የኢትዮጵያ የአካባቢና ደን ምርምር ኢንስቲትዩት ከተቋቋመ ከ7 ዓመት በላይ ዕድሜን ያስቆጠረ ተቋም ነው። ኢንስቲትዩቱ ከተቋቋመ ጀምሮ በደን ልማት፣ በዘር ብዜት፣ በአካባቢ ጥበቃና በአየር ንብረት ለውጥ ዙሪያ የተለያዩ ተግባራትን እያከናወነ ይገኛል።
በአካባቢ በደን እና በአየር ንብረት ለውጥ ላይ ቴክኖሎጂና መረጃ ማፍለቅ፣ ከሌሎች ሀገሮችም ከተመሳሳይ ስራዎች ወይም ውጤቶች ማስገባት፣ ማላመድ እና ለማህበረሰቡ ማቅረብ ነው ትልቁ ስራው። ለማህበረሰቡ የምናቀርባቸው ቴክኖሎጂዎች እና መረጃዎች የማህበረሰቡ ሕይወት የሚያሻሽሉ፣ የአካባቢውንም የሚያሻሽሉ፣ ለአካባቢውም ጠቀሜታ ያላቸው፣ በአካባቢ በደን በአየር ንብረት ለውጥ ላይ ትልቅ ለውጥ ሊያመጡ የሚችሉ ወይም ማህበረሰቡን የገቢ አቅም ማሳደግ የሚችሉ ቴክኖሎጂዎች ላይ እየሰራ እንገኛለን።
ዘርፈ ብዙ የሆኑ በደን በአካባቢና በአየር ንብረት ለውጥ ላይ መረጃዎችን፣ ቴክኖሎጂዎችን አውጥቶ ለተለያየ ባለድርሻ አካላት አድርሷል። ይሄም በተለያየ መንገድ ነው ለተጠቃሚው ማለት ነው፣ ለቴክኖሎጂ ወይም ለመረጃ ተጠቃሚዎች ያደረሰው። በአንድ በኩል ያው ይሄ የምርምር ተቋምና እንደዚሁም ደግሞ የሳይንስ ተቋም እንደመሆኑ በአንድ በኩል እነዚህ በሚታተሙ ሳይንሳዊ በሆኑ መጽሔቶች ወይም ደግሞ ጆርናል በምንለው ላይ በሚታተሙ በርካታ ምርምሮች፣ የምርምር ውጤቶች በእነዚህ የ journal article ወጥቷል። በዛ በኩል የሳይንስ community ውን ተደራሽ አድርጓል።
በደን ልማትና በአየር ንብረት ለውጥ ላይም የሚጠቅሙ ችግር ፈቺ የሆኑ የምርምር ስራዎችን በመስራት ውጤት ማምጣት እየተቻለ ነው።
በተለይ በደን ላይ የሚሰሩ ስራዎች በጣም ረዥም ጊዜ የሚወስዱ ናቸው። ተቋሙ ከመቋቋሙ በፊት ማዕከላዊ ኢትዮጵያ የደን ምርምር ማዕከል የሚባል ማዕከል ነበር። በዚህ በኢትዮጵያ ላይ የሚታዩ አብዛኛው ከውጭ የገቡ ዝርያዎች፣ በተለይ የዛፍ ዝርያዎችን በዚህ ማዕከል በኩል እንደገቡ ይታወቃል። ስለዚህ ኢንስቲትዩቱ ያንን ታሪክም ወርሶ ነው፣ ያንን ማዕከል ጨምሮ ነው አሁንም ከዛ የቀጠሉ ስራዎች ናቸው እየተሰሩ ያሉት። በተለይ የማህበረሰቡን ችግር በቅርበት ይፈታሉ የምንላቸውን በህትመት መልክ እንዲሁም በድረገጻችን እንዲሁም ማህበረሰቡ ጋር ቀርበን በማወያየትና ቴክኖሎጂውን እንዲቀበሉ በማድረግ፣ ማሳያዎችንም እንዲሁ በማዘጋጀት፣ በቅርብ እንኳን በጣም ፈጣን እድገት ያላቸው፣ አካባቢ ጋር ተስማሚ የሆኑ፣ ከፍተኛ የኢኮኖሚ ጠቀሜታ ያላቸውና ከፍተኛ የጣውላ ምርትና ሌላም ለሌሎች አገልግሎቶች የሚውሉ የዛፍ ዝርያዎችን ለይተናል። ከ8 ያላነሱ። ከነዚያ ውስጥ አምስት አካባቢ የሚሆኑት አሁን በዘር መልክ ለአረንጓዴ አሻራ እየተሰራጩ ይገኛሉ። ችግኝ እየተፈላ ይገኛል። ስለዚህ አዲስ ዝርያዎችም ለማህበረሰቡ ለማበርከት ስራ ውስጥ ነው ያለ ነው ማለት ነው።
በተለይ Acacia decurrens የሚባል በፋግታ ለኮማ በአዊ በአማራ region አንድ በጣም ደስ የሚል ስራ አለ። አርሶ አደሩ በከፍተኛ ሁኔታ እየተጠቀመበት ያለው ነገር ግን ያ በቂ መረጃ የለንም። ህብረተሰቡ እንዴት ነው ያንን እያሳፋ ያለው፣ ምን ችግሮች አሉበት፣ የእነዚያን ችግሮች እንዴት ነው የምንፈታቸው የሚለውን ነገሮች የተጠና ነገር በብዛት ስለሌለ ያንን መሰረት አድርገን የሰራነውን ስራ ነው ያቀረብነውና እንዳያችሁት በጣም በዘርፈ ብዙ ጠቀሜታ አለው የ Acacia decurrens የሚባለው እጽዋት ለአካባቢ ህብረተሰብ። የመጀመሪያው የአካባቢውን ህብረተሰብ የኑሮ ዋስትና ነው በአሁኑ ሰዓት። ምክንያቱም ያ አካባቢ በከፍተኛ ሁኔታ ተጎሳቅሎ ነበር። በጨዋማን በጨው የተጎዳ አካባቢ ነበረ። ያንን ያ ዝርያ በመምጣቱ ምክንያት አሁን አካባቢ በጣም ተለውጧል፣ በደን ተሸፍኗል። ስለዚህ አካባቢው ህብረተሰብ ከሰል እያከሰለ ከፍተኛ የኢኮኖሚ ጥቅም እያገኘ ነው። Even አርሶ አደሮቹ ህይወታችን ተቀይሯል፣ ልጆቻችን የተሻለ ትምህርት ቤት ማስተማር ችለናል። አንዳንዶች እንዲያውም ከተማ ላይ ቤት የመግዛት ሁኔታ ሁሉ አለ።
የኢትዮጵያ የአካባቢና ደን ምርምር ኢንስቲትዩት እስካሁን በርካታ የሚሆኑ የምርምር ስራዎችን በማውጣት በዘርፉ ለሚደረገው የደን ልማትና የአየር ንብረት ለውጥ የራሱን እገዛ እያደረገ ይገኛል።
ኢንስቲትዩቱ በአካባቢ በደንና በአየር ንብረት ዙሪያ ችግር ፈቺ ምርምር በማካሄድ እውቀትን፣ ቴክኖሎጂና መረጃ በማውጣት ለተጠቃሚዎችና ባለድርሻ አካላት በማቅረብ በኩል በትኩረት እየሰራ የሚገኝ ተቋም ነው። ይሁንና አገራችን በመስኩ እያጋጠማት ካለው ችግር ሰፊና ውስብስብ ከመሆኑ አንጻር የተጀመሩት የልማት ስራዎች ስኬታማና ውጤታማ እንዲሆኑ የምርምር ኢንስቲትዩቱ ችግር ፈቺ የሆኑ ቴክኖሎጂዎችንና መረጃዎችን በተሻለ ፍጥነትና ጥራት ማቅረብና የቅድመ ማስፋት ስራ ማከናወን ይጠበቅበታል። በመሆኑም ለዘላቂ የደን የአካባቢ ልማትና ጥበቃና አጠቃቀም እንዲሁም ለአየር ንብረት ለውጥ ያለንን ተጋላጭነት ለመቀነስና ዘላቂና ፈጣን ልማትን ለማረጋገጥ ኮሚሽን መስሪያ ቤቱም በአካባቢ በደንና በአየር ንብረት ለውጥ ዙሪያ እየተከናወነ ያለውን የምርምር ስራ በላቀ ደረጃ ለማስቀጠል ከአቅም ግንባታ ጀምሮ አስፈላጊውን ለማድረግ የተቻለ ሁሉ እንደሚያደርግ በዚህ አጋጣሚ ለመግለጽ እወዳለሁ።
በዘርፉ የምርምር ተግባራትን የሚያከናውኑ አካላትም ምርምር የአንድ የህብረተሰብ ክፍል የሚያጋጥመውን ችግር ከመፍታት አኳያ የራሱን አስተዋጽኦ ሊያበረክት የሚገባው መሆን አለበት።
እንግዲህ ምርምር በዋናነት ከተሰራ በኋላ ለተጠቃሚው መድረስ መቻል አለበት። አለበለዛ የ shelf ማሞቂያ ሆኖ ነው የሚቀረው። ስለዚህ ይህን ስራ በተመለከተ በ document አድርገን በተለያዩ የመረጃ ማሰራጫ ዘዴዎች በህትመት ሊሆን ይችላል፣ በ mass media ሊሆን ይችላል፣ በብሮሸር ሊሆን ይችላል፣ በ leaflet ሊሆን ይችላል። ይህንን ስራ even በአካባቢው ባለው ቋንቋ ተርጉመን ለሁሉም ህብረተሰብ ተደራሽ ማድረግ መቻል አለብን። ካለበለዛ ምርምር መስራቱ ትርጉም የለውም። ይህንን ለወደፊቱ ለማድረግ በጣም ዝግጁ ነን። ይህንን ስራ በተመለከተ እንግዲህ የሚሰጠን response፣ ምክንያቱም ህብረተሰቡ ከፍተኛ ጥቅም እያገኘበት ያለ ስራ ስለሆነ በየቦታው ይህንን ነገር በምናቀርብበት ጊዜ ጥሩ የሆነ response ነው ያለን። ከዚህ በተሻለ መልኩ ተበረታታችሁ ስሩ፣ ተቀናጅተን እንስራ የሚል ነገር ነው እየመጣልን ያለን ከደንበኞቻችን፣ ከ stakeholder፣ ከተለያዩ አካላት።
ወደ ማህበረሰቡ መሄድ ጋር ሲታይ ብዙ ጊዜ አብዛኛው የምርምር ውጤቶች ብዙ ጊዜ opportunity የላቸውም። ወደ ማህበረሰቡ ተለውጠው ወደ ተግባር ሲታዩ ብዙ ትንሽ limitation ይታያል። እነዚህ የ research ማዕከላት ወይም የምርምር ማዕከላት ግን በዋነኝነት ታች ወደ community ው ስር ወርደው የምርምር ውጤቶችን ታች ድረስ የሚያደርሱ የማድረስ structure ወይም organization ያላቸው፣ ቁርኝት ያላቸው ሴክተሮች ናቸው። እና እነዚህ ዩኒቨርሲቲዎች ከእንደዚህ አይነት የምርምር ተቋማት ጋር አብሮ በጥምረት መስራት አንደኛው means ወደ ታች መድረስ የምንችልበት አጋጣሚ ነው።
የማህበረሰብን ችግር መፍታት ነው። ጥናቶችን አጥንቶ shelf ላይ ማስቀመጥ አይደለም፣ ወይም ለሌላ ለምርምር ብቻ ለህትመት ብቻ መዋል አይደለም። ስለዚህ ምንድነው የምናደርገው? መጀመሪያ ችግሮች የሚለዩት ከማህበረሰቡ ጋር ሁነን ነው። ለምሳሌ በዚህ ዓመት እንኳን አንድ ምሳሌ በቀርከሃ ላይ፣ ቀርከሃ እንደምታውቁት ከ40 ዓመት በኋላ ነው የሚያብብና የሚያፈራው። ስለዚህ ዘር ለማግኘት 40 ዓመት መጠበቅ ያስፈልገናል። ያንን ችግር ለመፍታት ምንድነው ያደረግነው? ቀርከሃን በ tissue culture ወይም ከቀርከሃ አንድ ናሙና ወስደን ያንን ወደ ችግኝ መቀየር ወይም ወደ ችግኝ ማልማት ነው የገባነው። ስለዚህ እሱ ተሳክቶልናል። ያን አድርገን ከደብረ ማርቆስ ዩኒቨርሲቲና ከሰላሌ ዩኒቨርሲቲ ጋር በመተባበር አካባቢና ደን አየር ንብረት ለውጥ ኮሚሽን ደግሞ በገንዘብ ድጋፍ በማድረግ አባይ ቆላማ አካባቢውን ለማልማት በርካታ ችግኞችን እያለማን እያፈላን ነው የምንገኘው። ስለዚህ እኛ የምናገኘውን ቴክኖሎጂ ለማህበረሰቡ በተለያየ መንገድ እናቀርባለን ማለት ነው።
አሁን ላይ በተለያዩ የሀገሪቱ አካባቢዎች ከህዝብ ቁጥር ጋር መጨመር ተያይዞ የሚከሰቱ የመሬት መራቆትና የእርሻ መስፋፋት ቀላል ባለመሆኑ በዚህ ላይ የተለያዩ አደጋዎች እየተጋረጡ ናቸው።
ከህዝብ ቁጥር መጨመርና ከዚሁ ጋር ተያያዥ በሆነ የእርሻ መሬት መስፋፋትና የደን ውጤቶች ፍጆታ መጨመር ምክንያት በሀገራችን በየዓመቱ በብዙ ሺህ ሄክታር የሚለካ የደን ሀብት ወደ እርሻ መሬትና ሌሎች አገልግሎቶች ይቀየራል። ከደንና የእጽዋት ሀብት መመናመን ጋር ተያይዞ አገሪቱ በየዓመቱ በብዙ ቢሊዮን ቶን የሚለካ ለም አፈሯን በአፈር ብክለት የተነሳ የሚታጣ ሲሆን፣ ይህም ሁኔታ ለከፍተኛ የመሬት መደህየትና የመሬት ምርታማነት መቀነስ ይዳርጋታል። በእነዚህ ችግሮች ምክንያት በርካታ ሐይቆቻችንና ወንዞቻችን እንዲሁም የኃይል ማመንጫና የመስኖ ግድቦቻችን በደለል እየተሞሉ ከሄዱ ይህ የሚያስከትለው ችግር ቀላል አይደለም። በስምጥ ሸለቆ ውስጥ የሚገኙ ሐይቆች በኬሚካሎች እንዳይበከሉ፣ የመሬት ኩላሊት በመባል የሚታወቁት ውሃ አዘል መሬቶችም ወደ እርሻና ግጦሽ መሬትነት እንዳይቀየሩ ግንዛቤ ፈጥሮ ከሚመለከታቸው ባለድርሻ አካላት ጋር በቅንጅት መስራትን ይጠይቃል።
በተፈጥሮ ሀብት መመናመንና መራቆት ምክንያትም ለም አፈር እየተሸረሸረ ወደ ተለያዩ አካባቢዎች በመሄዱ በረሃማነት እየተከሰተ ነው። ለዚህም የሚረዱ በምርምር ዘርፉ የሚሰሩ ተግባራት ለውጤታማነቱ አጋዥ የሚሆኑ ናቸው።
በየዓመቱ በቢሊዮን ቶን የሚለካ አፈር ከተፋሰሶች እየታጠበ ወደ ወንዞች፣ ሐይቆችና ግድቦቻችን እንዳይገባ ማድረግ የምንችለው ይህንን ስናደርግ ነው። የአካባቢና የደን ዘርፍ በሀገር ኢኮኖሚ ግንባታ ውስጥ ቁልፍ ሚና መጫወት የሚችለው። ይህንን ስናደርግ ነው ዛሬ ሀገራችን ኢትዮጵያ ወደ ውጭ መላክ ሲኖርባት በተቃራኒው በየዓመቱ ብዙ ሺህ ዶላር እያወጣች የምታስገባውን የደን ውጤት ማስቀረት የምንችለውና የደን ውጤቶችን ወደ ውጭ ሀገር ልከን የውጭ ምንዛሬ ማግኛ የምናደርገው። ይህን ስናደርግ ነው የኢኮኖሚ እድገትና ልማት ከአካባቢ ደህንነትና ማህበረሰብ ደህንነት ጋር ተሰናስሎ ሁለንተናዊ ብልጽግና እውን የሚሆነው።
የደን ልማት ስራን በፖሊሲና በሕግ ማዕቀፍ እንዲሰሩ በማድረግ የህብረተሰቡን ተጠቃሚነት ማረጋገጥ የሚቻልበት ሁኔታ በመኖሩ ተመራማሪዎችም በዚህ ላይ በመሳተፍ የሚደረጉ ሙከራዎችን በመቀመር ጥቅም ላይ እንዲውል ማድረግ ያስፈልጋል።
በአረንጓዴ አሻራ ላይ እንሳተፋለን፣ ባለሙያ መድበን እናማክራለን እና ይሄ የሙያዊ ምክሮች እውቀቶችም እንዲሁ እንሰጣለን፣ አብረንም እንሰራለን። የችግኝ ጽድቀትን ጨምሮ ብዙ በርካታ ጉዳዮችን በማየት በዚህ መንገድ ቢሆን የተሻለ ውጤት ያመጣል፣ ባለፈው በዚህ የሄድንበት መንገድ አዋጭ አይደለም የሚሉ ነገሮችን ለ policy makers እንሰጣለን። Policy makers እንግዲህ ከኮሚሽን መስሪያ ቤታችን ጀምሮ እስከ ላይኛው ድረስ የህዝብ ተወካዮች ምክር ቤትም እንዳያቸዋቸው ተሳታፊ ናቸው። በየአመቱ በምናደርገው review workshop ተሳታፊ ናቸው። እሱ ብቻም አይደል፣ የመስክ ምልከታ ያደርጋሉ። ስለዚህ የምናገኛቸውን ውጤቶች በፖሊሲ መልክ ቀምረን policy issue አድርገን ለላይኛው የማህበረሰብ ክፍል እናደርሳለን። ለትምህርት ተቋማትም እንሰጣለን። እንዲሁም ቅድም እንዳልኳችሁ ደግሞ ለ extension system ኡ የሚገቡት የተመረጡ ቴክኖሎጂዎችን የማህበረሰቡን ህይወት የሚቀይሩን ደግሞ በዚያ መልክ እንሰጣለን። ስለዚህ በተለያየ መንገድ ነው ተደራሽ የምናደርገው።
ሀገራችን ከደን፣ ከተፈጥሮ ሀብት፣ ከአካባቢ ጥበቃ እንዲሁም ከአየር ንብረት ለውጥና ብዝሃ ሕይወት ጋር ተያያዥነት ያላቸውን የተለያዩ ፖሊሲዎችን፣ አዋጆችና ስትራቴጂዎችን፣ ፕሮግራሞችና እቅዶችን ከማዘጋጀት ጀምሮ የተለያዩ ተግባራዊ እርምጃዎችን እየወሰደች ትገኛለች። ከነዚህም ፖሊሲዎችና ስትራቴጂዎች መካከል በዋነኛነት ለአየር ንብረት ለውጥ የማይበገር የአረንጓዴ ኢኮኖሚ ስትራቴጂ ተጠቃሽ ሲሆን ከ2003 ዓ.ም ጀምሮ ስትራቴጂውን በመተግበር ሂደት ውስጥ ስኬታማ የሆንባቸው ዘርፈ ብዙና ጉልህ ውጤቶች ተመዝግበዋል።
ምርምርና ቴክኖሎጂን በመጠቀም ለእንጨት ኢንዱስትሪ ግብዓት የሚውል የእጽዋት ዝርያን በመጠቀም የምጣኔ ሀብቱን ማሳደግ ይቻላል።
የደን ኢንዱስትሪዎችንም በመለየት ለነሱ ለምሳሌ ከውጭ የሚገቡ የእንጨት ምርቶችን በአገር ውስጥ የኛ ዛፎች ወይም ከኛ የእንጨት አይነቶች መተካት እንዴት እንደሚቻል፣ ምን አይነት አሰራር ቢከተሉ ከውጭ የሚገባውን ማስቀረት እንደሚችሉ ይህንን በማሰልጠን እና የነዚህ የደን ወይም የእንጨት ውጤት ተጠቃሚዎችን የማሰልጠንና የማብቃት እንደዚህ አይነት ስራዎች መስራት ተችሏል ማለት ነው።
ለአየር ንብረት ለውጥና ለደን ልማቱ በሚደረገው የችግር ፈቺ ምርምር ስራዎች ላይ መንግስት አስፈላጊውን ትብብር በማድረግ ረገድ ትኩረት የሰጠው ነው።
በአየር ንብረት ለውጡ ላይ ያሉ ችግሮችን ለመቅረፍ እንግዲህ አንዱ ችግኝ ከመትከል ጀምሮ ያለውን ስርዓተ ምህዳር እስከ መንከባከብ እንዲሁም ያለውን ደንም ይሁን አካባቢ እንዳይራቆት እስከ ምርምሮችን በማድረግ እንዲጠበቅ ድጋፍ እስከ ማድረግ የሚያስኬድ ነው። ይሄ አንዱ ዘርፍ ነው። ሌላው ደግሞ ቀደም ሲል እንደገለጽኩት በደን ላይ ደን ለዚች ሀገር የጀርባ አጥንት እንደሆነ ይታወቃል። አንድም ከሚሰጠው ጥቅም ከውሃው ጀምሮ እስከ ደን ውጤቶች ድረስ በጣም በርካታ ጥቅሞች አሉ። ስለዚህ በዚህ ላይ የተመረጡ ዝርያዎችን ሀገር በቀልን ጨምሮ ነው። ከሀገር በቀልም ጥሩ ዝርያዎችን፣ ጥሩ ማለት ሁሉም ጥሩ ነው በነገራችን ላይ፣ ነገር ግን economically ለማህበረሰቡ የኢኮኖሚ አቅሙን ለማሳደግ የሚጠቅሙ ዝርያዎችን በመምረጥ ዘሮችን ከጫካ ሰብስበን አስፈላጊውን ሳይንሳዊ ሂደት አልፈን በጥራት ያለው ዘር እስከ ማቅረብ ድረስ የምንሰራባቸው ሁኔታዎች አሉ። በዘር ደግሞ ብዙ ችግር ያለባቸውን ደግሞ ችግኝ አፍልተን ለማህበረሰቡም እያቀረብን ያለ ነው። በአካባቢ ላይ አካባቢ እንደምታውቁት ምንም እንኳ ገና ታዳጊ ሀገር ብንሆንም አሁን ፋብሪካዎች እየተስፋፉ ነው። ብክለቶች እየመጡ ነው። ውሃማ አካሎች እየተበከሉ ነው። የመኖሪያ አካባቢዎች እየተበከሉ ነው። ደኖችም እንዲሁ አካባቢ እየተመነጠረ ለሌላ ጉዳይ እየዋለ ነውና እነዚህን የሚፈቱ ቴክኖሎጂዎችን ወደ የሚመለከተው አካል እያቀረበ
ቴክኖሎጂ ተጠቃሚዎችን በመለየት ለምሳሌ የደን ኢንዱስትሪ ተጠቃሚዎች፣ ፈርኒቸር ቤቶች ለምሳሌ እነሱን በመለየት፣ እንደዚሁም አርሶ አደር አርብቶ አደሮችን በመለየት ለነሱ ደግሞ በ prescaling up በምንለው መንገድም እንደዚሁ ለነሱም ቴክኖሎጂዎቹ እና መረጃዎቹ ለማሰራጨት ተችሏል። እሱ በተለይ ምንድነው በተለይ ረዘም ጊዜ ባለ ጊዜ የማሰልጠን፣ ቴክኖሎጂዎቹን እንዴት መጠቀም እንዳለባቸው እሱን ማሳየት፣ ክትትል ማድረግ። ለምሳሌ አንድ ምሳሌ ለማንሳት እነዚህ በተለይ በ prescaling up የተሰራ ነገር የእጣንና ሙጫ በሰሜን ኢትዮጵያ በብዛት አገልግሎት ላይ የዋለውን ላይ ምርምር በማድረግ ወደ ደቡብ ምስራቅ፣ ወደ ለምሳሌ ወደ ቦረና፣ ወደ አፋር አካባቢ ወደማይታወቅበት አካባቢ በመውሰድ እንዴት አደማሙ እንዴት መሆን አለበት፣ በምን መጠን መሰብሰብ እንዳለባቸው፣ ከሰበሰቡ በኋላ ደግሞ የገበያ ትስስር የመፍጠር ስራዎችም ላይ ተሰርቷል።
ለዚህም የምርምር ስራዎች በተለያዩ መድረክ ውጤቶች ይዞ መቅረብም ለህብረተሰቡና ለዘርፉ የራሱን አስተዋጽኦ ያበረክታል።
በቀጥታ ለህዝብ ተደራሽ የሚሆኑበት አንዱ means outlet ኡ ይሄ ነው ማለት ነው፣ ለህዝቡ የሚደርሰው ማለት ነው። ከዚህ በተጨማሪ እንደ ሀገር ሲታይ ደግሞ በስትራቴጂ ብዙ ጊዜ የምናየው ነው፣ በየአመቱ green ወይም ደግሞ የዛፍ ተከላ እንትን አለ። በቃ ይሄ በስትራቴጂ የተያዘ ነው። በየአመቱ የተለያዩ የዛፍ ዝርያዎች የተራቆቱ መሬቶችን እየተደረሰ ነው ብለን ማለት እንችላለን። የአንድ ጊዜ ስራ እንዳይሆን ደግሞ በምናገኘው አጋጣሚ ሁሉ እንደዚህ አይነት መድረኮች ሁሉ ይጠቅማሉ። አሁን በዚህ በምርምር እንትኖች ላይ መትከል ብቻ እንዳልሆነ ነው። አሁን እዚህ ጋር መትከልን ብቻ አይደለም የምናየው። የሚተከለው ምን አይነት ነው፣ እንዴት ነው የምንተክለው፣ በምን አይነት ሁኔታ ብንተክለው ይመረጣል የሚሉ ነገሮች ናቸው በምርምር የተገኙ ግኝቶች የሚቀርቡበት።
በከፍተኛ ትምህርት ተቋማት ምርምር ይሰራል። ሌሎችም የክልል የምርምር ተቋሞች ይሰራሉ። ብዙ ቦታ ምርምር ሊሰራ ይችላል። ስለዚህ እነዚህን የባለድርሻ አካላትን አንድ ላይ በማምጣት የነሱን ማን ምን እየሰራ ነው የሚለውና ድግግሞሽ እንዳይኖር፣ የሀብት ብክነትም እንዳይኖር፣ የጊዜ ብክነትም እንዳይኖር፣ አንዱ ከአንዱ እንዲማር፣ አንዱ ምን እየሰራ እንደሆነና ሌላው ደግሞ ምን ላይ ማተኮር እንዳለበት እንደዚህ አይነት ፎረሞች ጠቃሚ ናቸው ብለን ነው የምንወስደው እኛ ማለት ነው።
ለዚህም ደግሞ ተመራማሪው ለሚሰራቸው ችግር ፈቺ ምርምሮች የሚደረጉ የግብዓትና አመቺ ስፍራዎች መስተካከል አለባቸው።
ምርምሩን በምንሰራበት ጊዜ በርካታ ሀብቶች ያስፈልጉናል። የመጀመሪያው የምርምር facility ዎች ናቸው። Facility ምርምሩን ለመስራት የሚያስችሉ ነገሮች ያስፈልጉናል። ሌላው እንግዲህ የደን ምርምር አብዛኛውን ጊዜ የሚሰራው ከመሬት ጋር ነው፣ ከመሬት ጋር ተያይዘው። ስለዚህ የክልሉም ሆነ የአካባቢው ህብረተሰብ ይህንን የመሬት ጥያቄ በምናቀርብበት ጊዜ ምርምር ስለሆነ የአካባቢውን ችግር መፍታት ስለሆነ ለምናቀርበው ጥያቄ አፋጣኝ ምላሽ ሊሰጠን ይገባል የሚል ሀሳብ አለኝ። አንዳንዴ ስንሄድ ትንሽ ችግሮች ስላሉ ነው።
ምርምር ለመስራት የሚያበቁት structure ኦች አሉት ወይ? Infrastructure ኦች አሉ ወይ? ግብአቶች አሉ ወይ? የምርምር center ኦች የምንላቸው አሉ። ራሱ የዩኒቨርሲቲው ሆነው በዩኒቨርሲቲው ስር የሚካተቱ የምርምር center ኦች አሉ፣ የምርምር ማዕከላት የምንላቸው ማለት ነው። እነዚያ መኖራቸው ታይተው የመሳሰሉ ነገሮች ናቸው ዩኒቨርሲቲዎች ወደዚህ የሚፈረጁት ማለት ነው። የምርምር ዩኒቨርሲቲ ተብለው ሲፈረጁ ማለት ነው። እንግዲህ stakeholder በየትኛውም ሁኔታ፣ stakeholder ማለት እነዚህ የሚመለከታቸው ወይም አጋር አካላት የምንላቸው በየትኛውም አጋጣሚ አስፈላጊ ናቸው። አሁን ምርምር ዩኒቨርሲቲዎች የራሳቸው ያላቸው እንትን ሊኖር ይችላል፣ ያላቸው ግብዓት ሊኖር ይችላል፣ የምርምር ማዕከላት መኖሩ አለመኖሩ የሚለው ነገር ማለት ነው። ከዛ በተጨማሪ ግን stakeholders ጋር ሄደው internship ሊወጡ ይችላሉ፣ እንደየምርምሩ አይነት ማለት ነው። ተማሪዎቹ እንደየምርምሩ ለምሳሌ አሁን የግብርናን ብንወስድ የግብርና ተማሪዎች የምርምር center ሊኖራቸው ይገባል።
የተለያዩ የምርምር ማዕከላትን በስፋት ተደራሽ ለማድረግም መንግስት በራሱ በጀት የምርምር ማዕከል በመገንባት ላይ ይገኛል።
መንግስት 100% በጀት ያስቀመጠለት ወይም በጀት የደገፈው ሁለት ትልልቅ ፕሮጀክቶች አሉ በኢንስቲትዩታችን። አንዱ ቅድም እንዳልኩት የደን ውጤቶችን ማምረቻ ምርምር የሚካሄድበት ማሰልጠኛም ጭምር። እንደሚታወቀው በሀገራችን ውስጥ የእንጨት ምርት የሚያመርቱ በርካታ አነስተኛ ኢንዱስትሪዎች አሉ፣ ግን አብዛኛው ከውጭ ነው የሚመጣው። ስለዚህ ይሄ አሁን እየተገነባ ያለው በጣም ትልቅ ትልቅ ማዕከል ነው። እሱ በመንግስት በጀት እየተገነባ ያለ ነው። በጣም ዘመናዊ state of the art የሚባሉ ቴክኖሎጂ እየመጡ ነው፣ ከውጭ እየገቡ ነው። ስለዚህ ይሄ መንግስት የደገፈው ፕሮጀክት ሲያልቅ እነዚህ ትንንሽ ኢንዱስትሪዎች ከውጭ ከማምጣት ይልቅ ያሉንን ሀብቶች በተገቢ ሁኔታ እንድንጠቀም አቅማቸውን የሚገነባ፣ ድጋፍ የሚደረግበት፣ ስልጠና የሚሰጥበት ማዕከል ነው። አንዱ እሱ ነው።
ሁለተኛው ደግሞ ማዕከላዊ ኢትዮጵያ የሚባል በተለይ በአካባቢና በደን ምርምር ላይ የሚሰራው ማዕከል አለ። እሱም እንዲሁ በጣም ከፍተኛ በጀት ተመድቦለት አዳዲስ ግንባታዎች ሊደረጉ አሁን ጨርሰናል። ግንባታ በቅርብ ይጀምራል ማለት ነው። ስለዚህ እነዚህ በሙሉ በመንግስት አቅም እየተደረጉ ያሉ የህንፃ ግንባታዎች፣ የ facility ማሟላት፣ ላቦራቶሪ ቁሳቁስ ማሟላት፣ በእኛ በኩል ደግሞ የሰው ኃይል ማሟላት፣ እነዚህ ሁሉ ለወደፊቱ ትልቅ አቅም የሚሆኑ ናቸው። እንደዚህ ያለው ሳይንሳዊ ኮንፈረንስ ደግሞ እነዚህን አቅሞች አሟጠን እንድንጠቀም ሳይንሳዊ መንገዶችን በተገቢው መንገድ እየሄዱ ነው ወይ የሚለውን አብረን የምናይበት ነው። ስለዚህ መንግስት አንድም በቀጥታ በጀት መድቦ ይደግፋል። በሌላም የመንግስት ሰራተኛ ሆነ ተመራማሪዎች፣ የዩኒቨርሲቲ ፕሮፌሰሮች እንደሰማችሁት እነሱ ሁሉ መጥተው ምርምሩ ለሀገር የሚጠቅም መሆኑን እያረጋገጡ ይሄ check and balance ጭምር ነው። ሙያዊ ድጋፍ ብቻ አይደለም። Real ይሄ የመንግስትን በጀት እዚህ ላይ ማፍሰስ ተገቢ ነው ወይ የሚለውንም አብረን የምናይበት ስለሆነ ትልቅ አቅም የሚፈጥር ነው።
አሁን ላይ የሚደረጉ ምርምሮች ለአረንጓዴ ልማት ዘመቻም በቀጣይ ሀገሪቱን በኢኮኖሚው ዘርፍ ተጠቃሚ በማድረግ ረገድ የራሳቸው ሚና ይጫወታሉ ተብሎ ይጠበቃል።